ሰላም ጤና ይስጥልኝ። እንደምን ዋላችሁ? ሰላም ናችሁ? ዛሬ ማሳያችሁ የአበሻ ቀሚስ እንዴት አድርገን ቦርሳ እንደምንሰፋ ነው። ይሄ ገበር አለው፣ ኪስ አለው፣ ጥለት አለው። እንግዲህ በጣም የሚያምር ነው። እንደምታዩት ቀሚስ እንዲመስል አድርጌ ነው የሰፋሁት። ይሄ ትልቁ ነው። ትልቁ 60 በ40 ነው። እቺ ደግሞ ትንሿ ነች። አንዳንድ ቦታ ላይ በትንሽ ለመያዝ እንዲያመቸን ይሄኛው 30 በ20 ነው የሰራሁት እና ሁለቱም ያው ገበርም ኪስም አላቸው። አሁን ወደ ስራችን ወደ ሌላው እንሄዳለን። የምሰራው አሁን አነስ ያለ ነው እና የሚያስፈልገን ዋናው ጨርቁ ያበሻ ጨርቁ ገበሩና ማድረቂያው ነው። አሁን ይሄንን ገበሩና ማድረቂያውንና ዋናው የአበሻ ጨርቁን አዘጋጅቼዋለሁኝ። ያው ባለፈው እንዳያችሁት እንዴት እንደሚጣበቅ አይታችኋል። ማድረቂያው ከጨርቁ ጋራ። ይሄኛው ቁመቱ 30 በ40 ነው። ያው ጥለቱ አለ፣ ገበር አለ፣ ኪሷን አዘጋጅቻለሁ። ላስቲክ ያስፈልገናል እና ወደ ስራችን እንሂድ። አሁን መጀመሪያ ጥለቱን እንደዚህ ይሄንን ካገናኘን በኋላ አራቱንም እንደዚህ እናገናኝና መደቡን ጥለቱን እንደዚህ እንመተዋለን፣ ቀጥታ ማለት ነው። እንደዚህ ወደ ላይ እንገልብጠን እንመተዋለን። ከዛ ይሄ ገልብጬን ወደ ላይ መታሁት። ከዛ እንደዚህ መተዋለሁ መልሼ ወደ ታች። ይሄንን እንደዚህ መልሼ ከስፌቱ ጋራ በምሰፋ ሰዓት አብሬ መተዋለሁ ማለት ነው። አሁን ይሄ አራቱን እንክርቷን ቆርጣትና የአበሻ ጥለት ሁል ጊዜ እንደዚህ ከታች ማድረቂያ መመታት አለበት፣ አለበለዚያ ይበተናል። ለፈረንጅ ስራ አይሆንም። አሚን እንደዚህ ቆራርጦ ለመስራት ይከብዳል። አሁን ይሄንን እገጥመዋለሁ፣ እንዲህ ሰፋዋለሁ። ይሄንን እንደዚህ አራቱንም side ከገጠምነው በኋላ እንዲህ ከገጠምን በኋላ ገበሩ ላይ ገበሩን ኪስ እናስገባለን። ገበሩ ላይ ከዛ ገበሩን እንገጥመዋለን። ወደዚህ ገበሩ ላይ ለክተሽ ከዚህ ከቁመቱ ከላይ ወደ 7 ሴንቲሜትር ወይም 10 ሴንቲሜትር ከዛ ገበሩ እንደዚህ ከመታን በኋላ ኪሱን ከውስጥ እንደዚህ ካስገባን በኋላ ይሄንን በላይ በኩል እንደዚህ ገበሩን ወደ ውስጥ ከተን እንመተዋለን። የተወሰነውን part ለመገልበጫ እንተወለታለን። እንደዚህ አያይዘን እንመታና የተወሰነች part ለመገልበጫ እንተወለታለን። መታኑ በኋላ ገበሩንና ዋናውን መገልበጫ እንደዚህ በመገልበጥ ይሄ እንደዚህ በመገልበጥ እዚች ጋር ደርዝ እንመታበታለን። ይሄንንም አብረን ክፍት የሆነውን እንመተዋለን። ከዛ ላስቲክ አንድ ላይ ላስቲኩን ከኪሱ ትንሽ ከፍ በሚል በማለት እንመተዋለን። እንደዚህ ላስቲክ ዙሪያው ላስቲኩን እንደዚህ ከመታን በኋላ ላስቲኩን ከዚፑ ከኪሱ ከፍ ብለን እንዲህ ከመታነው በኋላ ኪሱ እንደዚህ ነው። ይህን ከመታነው በኋላ ይሄ ዝርጥጥ ስለሚንዘረጠጥ ይሄንን ከዚህ ከጎንና ከጎን 10 10 ሴንቲሜትር በመለካት እንደ ፔንስ እዚህ ጋር እንደዚህ እንሰፋዋለን ወደ ውስጥ። ይሄን እንደዚህ እንደ ፔንስ እንሰፋዋለን እንደዚህ። ከዛ የመጥበብ እንትን ያሳያል፣ አፉ ጠበብ ይልልናል ማለት ነው። ይሄ እንደዚህ 10 10 ሴንቲሜትር ከጎንና ከጎን በመለካት ይሄንን እሰፋዋለሁ። እዛ አሳያችኋለሁ። ይሄንን እንደዚህ ፔንስ ከሰፋንለት በኋላ ይኸው ይታያችኋል። ከሰፋንለት በኋላ አሁን ጥለቱን በጎን የምናስገባውን ጥለት እናስገባዋለን። እቺ መጨረሻ ላይ ትጸዳዳለች። ይሄ እንደዚህ እንዲህ እንትን ከተደረገ በኋላ ይሄን ለጥለቱ ከገበር ጋር አዘጋጅቻለሁ። ይሄንን ጥለቱን በምሰፋ ሰዓት ከጎንና ከጎን ትንሽ የገበሩን ጨርቅ አስተርፍለታለሁ። እንደዚህ ስፌቱ ተረፍ ብሎ ስፌቱ እንትን እንዲል እሱን ደግሞ ልምታና ላሳያችሁ። እንደዚህ በማስገባት ወደ ውስጥ ገፋ አድርገን ከዛ ይሄን እንዲይዘን ይሄን እናወጣዋለን። እንደዚህ እቺን ተኮስ ተኮስ እናረጋታለን እንዳፍጠጥ ብላ እንዲህ እንድትመጣ። ይሄ እንደዚህ ከሰፋን በኋላ እቺንም ጠርዟን እንገጥማታለን። እንደዚህ አጠፍ አድርገን እንገጥማታለን። ከዛ በኋላ ይሄንን እንዲህ ማሰሪያ ስለሆነ ማሰሪያ እንደዚህ ስለሆነ አንዷ ቦታ ላይ ብቻ መታ ወድቃ እንዳትቀር አንዷ ቦታ ላይ መታ እናረጋታለን። በመጨረሻም እጀታውን እንደዚህ እጀታውን እንደዚህ እንመታዋለን። በመጨረሻም ይሄው ይህንን የመሰለ ቦርሳ እንደዚህ መስፋት እንችላለን። ዚፕ አለው፣ I mean ኪስ አለው። እዚህ ጋር ቁልፍ ባልና ሚስት ቁልፍ ማስገባት ይቻላል። ካልፈለጋችሁ እንደዚሁ። ከዚህ በኋላ ይሄንን እንዲያርገን ይህን የመሰለ ቦርሳ እንሰራለን። ይሄኛው 60 በ40 ትልቁ ማለት ነው። 60 በ40 ነው። ይሄኛው ዛሬ የሰራሁት 40 በ30 ነው። ይህን ይመስላል። ይሄኛው ደግሞ 20 በ30 ነው። እንግዲህ ይሄንን ይመስላል። የምትወዱት ይመስለኛል። ከወደዳችሁት